2025 በዓለማችን ለክርስቲያኖች ኑሮ እጅግ አደገኛ የሆኑ 10 አገሮች ዝርዝር ይፋ ሆኗል። በእነዚህ አገሮች ክርስቲያን ሆኖ መኖር ሕይወትን ሊያሳጣ ይችላል ሲል ዝርዝሩን ያወጣው Open Door የተባለ ድረገጽ አስነብቧል። 10ኛ፣ አፍጋኒስታን። አብዛኞቹ የአፍጋኒስታን ክርስቲያኖች ከእስልምና የተለወጡ ናቸው። እምነታቸውን በግልጽ መለማመድ በመሰረቱ የማይቻል ነው። በአፍጋኒስታን እስልምናን መልቀቅ በቤተሰብና በማህበረሰብ ዘንድ አሳፋሪ ነው ተብሎ የሚታሰብ ሲሆን ሃይማኖትን መቀበል ደግሞ በእስልምና ሕግ በሞት ያስቀጣል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን ሰላምታችን በያላችሁበት ድረስ እያልን ከማራናታ ሚዲያ እጅግ ጠቃሚና ክርስቲያኖች ላልዳኑ ሰዎች መጸለይ ይችሉ ዘንድ አበረታች የሆነ መረጃ አጠናክረን መጥተናል። እስከ መረጃዎቻችን ፍጻሜ ድረስ አብሮነታችሁ አይለየን እያልን YouTube ቻናላችንን subscribe ያደረጋችሁ የደወል ምልክቷን በመጫን አዳዲስና ወቅታዊ ሰሞነኛ መረጃዎችን በትኩሱ ይከታተሉ ስንል በአክብሮት እንጠይቃለን።
बाजारों से भरा हुआ है।
2021 ታሊባን ሀገሪቱን ከተቆጣጠረ በኋላ ይህ በይበልጥ ተፈጻሚ ሆኗል። የተለወጡ ሰዎች ከተገኙ ቤተሰቡ፣ ጎሳ ወይም ጎሳ ክብሩን ለመጠበቅና ከተለወጠው ሰው ጋር በግፊት፣ በኃይል ወይም በነፍስ ግድያ ለመቋቋም ሊሞክር ይችላል። የተለወጠው ሰው እምነት በመንግስት ከተገኘ ብዙ የአፍጋኒስታን አማኞች ለመሸሽ ከመሞከር ውጪ ሌላ አማራጭ የላቸውም። ሴቶችና አናሳ ብሔሮች ተጨማሪ ጭቆና ይደርስባቸዋል። ስለዚህም በእነዚህ ቡድኖች መካከል ያሉ ክርስቲያኖች ሊታሰብ በማይችል ጫና ውስጥ ይኖራሉ። ያም ሆኖ እግዚአብሔር አሁንም በአገሪቱ ውስጥ ስራ ላይ ነው። በአፍጋኒስታን ያለ አማኝ ካዳ ይህን በራሱ መንገድ አሳይቷል። የክርስቶስን በትሕትናና ታላቅነት ምሳሌ በመከተል የክርስቶስ አገልጋይ መሆኔን እቀጥላለሁ። በአስቸጋሪው የታሊባን አገዛዝ ፈተናዎች ያጋጥሙናል፣ ነገር ግን በጠንካራ እምነት ጸንተናል። እግዚአብሔርን ስለ ካዳ አመስግኑትና በአፍጋኒስታን እሱን ለመከተል ሁሉም ነገር አደጋ ላይ የሚጥሉትን ሌሎች ምስጢራዊ አማኞችን እንዲጠብቅ ጸልዩም። ዘጠነኛ፣ ኢራን። በኢራን የክርስቲያን ማህበረሰብ በሕገ መንግስታዊ እውቅናና እውቅና በሌላቸው ክርስቲያኖች መካከል ተከፋፍሏል። ከእስልምና ወደ ክርስትና እውቅና ያልተሰጣቸው ሰዎች በዋነኝነት ከመንግስትና በመጠኑም ቢሆን ከማህበረሰቡና ከቤተሰቦቻቸው ከፍተኛ የእምነት ነጻነት ጥሰት ይደርስባቸዋል። እስልምናንና አገዛዙን ለመናድ በምዕራባውያን ሀገራት ተጽዕኖ ስር ናቸው ብሎ በማመን መንግስት እነዚህን ሃይማኖተኞች እንደ ስጋት ይመለከታቸዋል። ሁለቱም መሪዎችም ሆኑ ተራ የክርስቲያን ቡድኖች አባላት በብሔራዊ ደህንነት ላይ በተፈጸሙ ወንጀሎች ይታሰራሉ፣ ይከሰሳሉ፣ እናም ረጅም የእስር ቅጣት ይደርስባቸዋል። እንደ አርሜኒያና አሶሪያውያን ክርስቲያኖች ያሉ ታሪካዊ ማህበረሰቦች በመንግስት የተጠበቁ ናቸው፣ ነገር ግን እንደ ሁለተኛ ዜጋ ይመለከታሉ። ብዙ አድሏዊ የሕግ ድንጋጌዎች ያጋጥሟቸዋል። እናም በፋርሰኛ ማምለክ አይፈቀድላቸውም ወይም ከክርስቲያኖች ከተቀየሩት ጋር አይገናኙም። የተለወጡትን የሚደግፉ እስራት ሊጠብቃቸው ይችላል። በኢራን ያሉ ክርስቲያኖች በተስፋ መቁረጥ ስሜት ውስጥ እንደሚወድቁም ታስቡ ይሆናል። ነገር ግን የምድር ውስጥ ያለችው ቤተክርስቲያን ምንም አይነት ወጪ ቢጠይቅም በድፍረት ከኢየሱስ ጋር እየተራመደች ነው። በኢራን ውስጥ ምስጢራዊ አማኝ የሆነችው ፋቱማ በኢራን ውስጥ መንግስት እምነታቸውን እንደ ስጋት ይቆጥረዋል ትላለች። በቋሚ ቁጥጥር ስር ነው የምንኖረው፣ እናም የተለያዩ ጫናዎች ያጋጥሙናል። በእንደዚህ አይነት የጥላቻ ሁኔታዎች ውስጥ እምነታችንን ለመጠበቅ የዕለት ተዕለት ጦርነት ነው። እግዚአብሔር ግን መልካም ነው። እንደ ፋቱማ ላሉ ኢራናውያን ክርስቲያኖች በጥላ ስር መስገድ አለባቸው። እግዚአብሔር እንዲጠብቃቸውና አብሯቸው እንዳለ እንዲያስታውሷቸው እንጸልይላቸው።
ስምንተኛ፣ ፓኪስታን። የፓኪስታን ዝነኛ የስድብ ሕጎች ብዙውን ጊዜ አናሳ ቡድኖችን ለማጥቃት ይጠቀማሉ። ነገር ግን ክርስቲያኖች በተመጣጣኝ ሁኔታ ይጎዳሉ። በእርግጥም ከጠቅላላው ሕዝብ 1.8 በመቶውን ብቻ በሚይዙት ክርስቲያኖች ላይ ከሚሰነዘረው የስድብ ክስ ሩብ ያህሉ ያነጣጠሩ ናቸው። የስድብ ሕግ የሞት ፍርድ ያስቀጣል። ይህ አልፎ አልፎ የሚፈጸም ቢሆንም ተሳድበዋል ተብለው የተከሰሱ ሰዎች ለጥቃት ወይም ለመግደል የተጋለጡ ናቸው። በ June 2024 አንድ አዛውንት ቁርአንን አርክሰዋል ተብለው ከተከሰሱ በኋላም በሕዝብ ጥቃት ተገድለዋል። በ2023 በጃርንዋላ ከተማ በክርስቲያን ቤቶችና ሕንፃዎች ላይ የተፈጸመው ጥቃት ለፍርሃት የአየር ንብረት አስተዋጽኦ ማበርከቱን ቀጥሏል። ታሪካዊ አብያተ ክርስቲያናት ለአምልኮና ለሌሎች ተግባራት አንጻራዊ ነጻነት አላቸው። ሆኖም ከፍተኛ ክትትል ይደረግባቸዋልና ለቦምብ ጥቃቶች ኢላማ ሆነዋል። የሚታገቱ፣ የሚንገላቱና በኃይል ወደ እስልምና የሚገቡ፣ በስር ፍርድ ቤቶች በተደጋጋሚ የሚደገፉት ክርስቲያን ልጃገረዶች ቁጥር እየጨመረ ነው። በአገልግሎት ላይ የተሰማሩ አብያተ ክርስቲያናትም በተለይ ለተቃውሞ የተጋለጡ ናቸው። ሁሉም ክርስቲያኖች ተቃዋሚ የሆነ አድሎ ይደርስባቸዋል። ዝቅተኛ ቆሻሻና አዋራጅ የሆኑ ስራዎች ማለትም የፍሳሽ ማስወገጃ ቱቦዎችን ማጽዳት ወይም በጡብ ምድጃ ውስጥ መስራትን የመሳሰሉ ስራዎችን በባለስልጣናት ለክርስቲያኖች ብቻ የተሰጡ ናቸው። እንደ ቹራ ይባላሉ። ቆሻሻ የሚል ትርጉም ያለው አዋራጅ ቃል ነው። ክርስቲያኖች በታሰረ የጉልበት ስራ ለመጠመድም የተጋለጡ ናቸው። በእነዚህ ፈተናዎች ውስጥ እንኳ የእግዚአብሔር ሰዎች እንደ ጨውና ብርሃን እየኖሩ ነው። ራሺድ የተባለ የፓኪስታን አማኝ በመንፈሳዊ ውጊያ ላይ ነን ብሏል። ስለዚህ እኛ ክርስቶስ እንሆናለን፣ ጠላቶቻችንም ጭምር ከጥላቻቸው ይልቅ እምነታችን የበረታ መሆኑን እናሳያቸዋለን። አሁን ትንሽ ጊዜ ወስደህ በፓኪስታን ላሉ ክርስቲያኖች፣ በዕለት ተዕለት ጫናና ዛቻ ውስጥ ለሚኖሩ ደፋር እምነተኞች ጸልዩላቸው። ሰባተኛ፣ ናይጄሪያ። በናይጄሪያ የጂሃድ ጥቃት ተባብሶ ቀጥሏል። እናም ክርስቲያኖች በተለይም የፉላኒ ተዋጊዎች ቦኮ ሐራም እና አይኤስአይኤስ እስላማዊ መንግስት ምዕራብ አፍሪካ ግዛት ጨምሮ በእስላማዊ ታጣቂዎች በተሰነዘረ ጥቃት አደጋ ተጋርጦባቸዋል። እነዚህ ጥቃቶች በቀድሞ ፕሬዝደንት ሙሐማዱ ቡሃሪ እየጨመሩ ናይጄሪያውያን በቤተ ክርስቲያን ላይ ያነጣጠረ ጥቃት ማዕከል አድርጓታል። መንግስት ክርስቲያኖችን ለመጠበቅና አጥፊዎችን ለማጥቃት አለመቻሉ የታጣቂዎችን ተጽዕኖ ብቻ አጠናክሯል። ክርስቲያኖች ሙስሊም በሚበዙባቸው ሰሜናዊ ግዛቶች ብቻ ለጥቃት የተጋለጡ ነበሩም። ይህ ጥቃት ወደ ሚድል ቤልት አልፎም ተርፎም ወደ ደቡብ መስፋፋቱን ቀጥሏል። ጥቃቶቹ አስደንጋጭ ጭካኔ የተሞላባቸው ናቸው። ብዙ አማኞች ይገደላሉ፣ በተለይ ወንዶች። ሴቶች ግን ብዙ ጊዜ ታፍነዋል፣ እናም ለጾታዊ ጥቃት ኢላማ ይሆናሉ። አሁንም በናይጄሪያ ውስጥ በዓለም ላይ ካሉት ከየትኛውም ቦታ በበለጠ ብዙ አማኞች በእምነታቸው ምክንያት ተገድለዋል። ቤተክርስቲያንና መተዳደሪያ ወድመዋል። ከ16.2 ሚሊዮን በላይ ከሰሃራ በታች ባሉ የአፍሪካ ክርስቲያኖች ከፍተኛ ቁጥር ያላቸው ናይጄሪያውያንን ጨምሮ በሁከትና ግጭት ከቤታቸው ተፈናቅለዋል። አሁን በሚሊዮን የሚቆጠሩ ሰዎች በስደት ካምፖች ይኖራሉ። በሰሜናዊ ናይጄሪያ ግዛቶች በሸሪያ በእስልምና ሕግ የሚኖሩ ክርስቲያኖች እንደ ሁለተኛ ዜጋ መድሎና ጭቆና ሊደርስባቸው ይችላል። እስልምናን የተቀበሉ ሰዎች ብዙ ጊዜ ከቤተሰቦቻቸው ውድቅ ያደርጋቸዋልና አዲሱን እምነታቸውን እንዲክዱ ግፊት ያደርጋሉ። ብዙውን ጊዜ እንዳይገደሉ በመፍራት ከቤታቸው መሸሽን ይመርጣሉ። ናይጄሪያ ኢየሱስን ለመከተል ገዳይ ቦታ ሊሆን ይችላል። ነገር ግን የናይጄሪያ ቤተ ክርስቲያን ለብዙዎቻችን የማይታሰብ በሚመስሉ ሁኔታዎች እርሱን ማገልገሏን ቀጥላለችም። እግዚአብሔርን እናመልካለን፣ ምክንያቱም ሕይወታችንን ስላዳንን። በመፈናቀል ካምፕ ውስጥ ያለው ናይጄሪያዊ አማኝ አብርሃም ይጋራል። አሁንም እግዚአብሔር አለኝ፣ እርሱም በዙፋኑ ላይ ነው፣ እርሱ በእርግጥ ያድነኛል ይላል። ስድስተኛ፣ ኤርትሪያ። የኤርትራ የስደት ገጽታ ውስብስብ ነው። በቤተ ክርስቲያን ግንባር መንግስት እውቅና የሚሰጠው ለኤርትራ ኦርቶዶክስ ቤተ ክርስቲያን፣ የካቶሊክና የሉተሪያን አብያተ ክርስቲያናትና እስልምና ብቻ ናቸው። ከእስልምና ወይም ከኦርቶዶክስ ወደ ፕሮቴስታንት እምነት የተለወጡ ከቤተሰቦቻቸውና ከማህበረሰባቸው ከፍተኛ እንግልት ይደርስባቸዋል። ባህላዊ ያልሆኑ አብያተ ክርስቲያናት ከመንግስት ለብዙ ዓመታት የመንግስት የጸጥታ ኃይሎች ከቤት ወደ ቤት እየዞሩ በመቶዎች የሚቆጠሩ ክርስቲያኖችን እያሰሩ ነው። በኤርትራ የዕለት ተዕለት ኑሮው ከፍተኛ ክትትል ይደረግበታል። የስልክ ጥሪዎችና የኢንተርኔት አጠቃቀም የማይቋረጥ ቁጥጥር ይደረግበታል። በግዛት ቁጥጥር ምክንያት ኤርትራ ብዙ ጊዜ ሰሜን ኮሪያ of Africa ትባላለች። በተለይም በመንግስት እውቅና ያልተሰጣቸው ክርስቲያኖች ከሁሉም በላይ ይሰቃያሉ። መንግስት የሚፈቅደው አመፅና ለውትድርና ግዳጅ የተወሰኑ ክርስቲያኖች ሀገር ጥለው እንዲሰደዱ ያስገደዳቸው ነው። ለውትድርና መስጠት ሕሊናቸውን የመቃወም መብት ሳይኖራቸው ወጣት ክርስቲያኖችን ላልተወሰነ ጊዜ ለውትድርና እንዲያገለግሉ ይገፋፋቸዋል። እነዚህ ሁሉ ምክንያቶች በኤርትራ ቤተክርስቲያን ላይ እንደ ብርሃን የማገልገል ችሎታ ላይ ቀዝቃዛ ተጽዕኖ ሊኖራቸው ይችላል። ሆኖም ድፍረት የተሞላበት እምነት በየጊዜው ይታያል። በኤርትራ የሚኖሩ ጳውሎስ ከዚህ በኋላ ማን ይታሰራል ብለን በመስጋት ነው የምንኖረው ሲል ተናግሯል። በክርስቶስ ሌላ ወንድም እኔ እሆን ይሆን? እኛ ግን ከአምላክ ጋር መሄዳችን መቀጠል አለብን።